አበባዬ ሆይ ባልንጀሮቼ ቁሙ በተራ።
አበባየሁሽ ለምለም፣ አበባየሁሽ ለምለም፣ ባልንጀሮቼ ለምለም፣ ቁሙ በተራ ለምለም፣ እንጨት ሰብሬ ለምለም፣ ቤት እስክሰራ ለምለም፣ እንኳን ቤትና ለምለም የለኝም አጥር ለምለም፣ እደጃለሁ ኮከብ ስቆጥር ኮከብ ቆጥሬ ለምለም ስገባ ቤቴ ለምለም ትቆጣኛለች ለምለም የእንጀራ እናቴ አደይ የብር ሙዳይ ኮለል በይ። እንድትባሉ እንዴት ነው? የብር ሙዳይ ኮለል እቲ አበባሽ እቲ አበባዬ እቲ አበባዬ እቲ አበባሽ ስትለይ ከርሞ ማየ ባልሽ እንዴት ነው? ባልየው እንዴት ነው ዝም ያለው? እንዴ አልሸለመችም እንዴ?
የትም ሰፈር እኮ እናንተ
በድጋሚ እንኳን ለ2012 በሰላም አደረሳችሁ። የዘንድሮን እንተዋወቃለን ፕሮግራማችን ከእንግዶቻችን ጋር ይኸው ለባሎች ሞክረናል። ባሎች ግን ዝም ጭጭ። በድጋሚ እንኳን አደረሳችሁ። አብራችሁን ቆዩ። እንኳን ሰላም መጣችሁ። ፋንትሼ፣ ኪዴ፣ ማሂዬ እንኳን ሰላም መጣሽ።
እንኳን ደህና ቆያችሁ።
እንኳን አደረሳችሁ በሉልኝ ማሂዬ።
እንኳን አደረሳችሁ። ያው ለመላው የኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ እላለሁ።
ቤተሰብስ?
ለቤተሰብም ያው
እድሉን ካገኘሽ በዛ ይካተቱልሽ ነው።
አዎ፣ አዲሱ ዓመት የሰላም፣ የፍቅር፣ የጤና ይሁን እላለሁ።
አሜን። ፋንትሼስ?
እኔም ለመላው የኢትዮጵያ ሕዝብ በአጠቃላይ እንኳን ለአዲሱ ዓመት አደረሳችሁ። ለልጄ ለግሩም ፋንታና ለእህቴ ለሰብሊ እንዲሁም ለመላው ቤተሰቦቻችን በአጠቃላይ እንኳን ለአዲሱ ዓመት በሰላም አደረሳችሁ ማለት እፈልጋለሁ።
እንኳን አብሮ አደረሳችሁ።
ሀኒ ላንቺ።
በጣም አመሰግናለሁ ጓደኛዬ፣ ተባረክልኝ። ሙሽራው እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አደረሳችሁ፣ እንኳን ደስ አላችሁ በሉት። ገና እኮ 4 ወሩ ነው ሙሽራው።
ሜሎ እንኳን ደስ አለ።
እንኳን ወደኛ ተቀላቀል።
እንኳን ተቀላቀል። ሚሊ ደስ ብሎናል።
እንኳን ደህና ጠበቃችሁ።
እንኳን ትዳር ላይ በሰላም እንኳን አስረከባችሁን አይደለ? ደስ ይላል። ኪዲ እንኳን አደረሳችሁ። ቤስት
እንኳን አደረሳችሁ።
ሙሽርነት እንዴት ነው?
አሪፍ ነው።
ጥሩ ነው። የሰርግሽን ጊዜ እንዴት ታስታውሻለሽ? የቅርብ ሙሽራ ነሽ።
ደስ ይል ነው።
ደስ ይላል። ይደገም እንዴ?
አዎ።
ሰርግ ሁሌ ቢደገም ደስ ይላል አይደል? እንዴት ነበረ?
ሰርጉ በጣም አሪፍ ነበረ። በዚህ አያያዙማ እንደግማለን።
ይደገማል አይደል? ይደገማል። ደስ የሚል ነገር ቢደጋገም ምን አባቱና አይደል?
እውነት ነው።
እንኳን አደረሳችሁ በል እስኪ ሚሊ ለወዳጆች ለአድናቂዎች።
እንግዲህ ለመላው የኢትዮጵያ ሕዝብ እንኳን ለ1900
ምን ንገረኝ ንገረኝ በለኝ።
ወጪው ነው አንድዬ፣ ወጪው የሰርግ ወጪው።
የሰርግ ወጪ ነው።
የሷስ ቀስ ብላ 12።
እንዳትሳሳት አይደል?
12። እንኳን አደረሰን ከ2011 ወደ 2012። ያው የ2012 አሪፍ የሆነ አመትም ከዚህ በፊት ያየናቸውን ነገሮች ወይም የሰማናቸውን ነገሮች ማንደግምባቸው በጣም ደሳስ የማይሉ ነገሮች በ2011 ሆነዋል። እስካሁን እስከ መጨረሻው ጊዜ ድረስ ማለት ነው። ጓደኞቻችንን በጣም የምንወዳቸውን ሰዎች ምናምን በሞት ያጣንበት ነው። የኢትዮጵያ ውስጥ በቃ ሰላሙ ትንሽ የተናጋበት ጊዜ ነበር ምናምንና በ2012 እነዚህ ሁሉ ነገሮች ተቀርፈው ሰላም የምንሆንበት አመት ይሆን ዘንድ ምኞቴ ነው። ሁላችሁም ቤተሰቦቼ እንኳን ለ2012 የኔና የባለቤቴ ቤተሰቦች እንኳን ለ2012 በሰላም አደረሳችሁ ባይ ነው።
እንኳን አብሮ አደረሰ። በልዬ ንጹዬ እንግዲህ ከተባለ አይቀር እዚህ 4 ወር ሙሽራ አለ፣ እዚህ ጋር የ5 ወር ትዳር አለ፣ እዛ ጋር ደግሞ ስንት ነው ሲጥሩ ስንት አመት ሆነ በትዳር በልዬ?
በትዳር እንግዲህ አሁን ወደ 8 ዓመት አካባቢ ሆኖናል።
የመተዋወቁን እኔ ልጨምረው?
አይ ከመተዋወቁ ጋር ወደ
እኮ የመተዋወቁን እኔ ልጥራልህ ወይ ብዬ ነው ስለማውቀው።
አይ እኔ ራሴ ሆነ የእኔ ስለሆነ ጉዳዩ አንድ ላይ 11 ዓመት ነው። በጓደኝነት አብረን ያደግነው ማለት ይቻላል። ጠቅላላ 19 ዓመት ነው።
19 ዓመት ቢላይ
ደስ ይላል በጣም።
ደስ ይላል በጣም።
አዎ፣ በጣም ደስ ይላል።
ልታደንቀን ይገባል።
እንኳን ደስ አለ።
ሊደነቅ ይገባል አይደል? አይደል?
እንደርስበታለን።
ይደረስበታል። ይህን ኑር እንጂ ይደረስበታል። ንጹዬ እንኳን አደረሳችሁ በይ እስቲ ወዳጆችሽን አድናቂዎችሽን።
እሺ፣ ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ። 2012 መልካም ነገሮችን የምናይበት፣ ክፉ ክፉ ስንሰማ የነበረው ነገር ቀርቶ መልካም ነገር የምንሰማበት እንዲሆንልን፣ የብልጽግና፣ የሰላም፣ የፍቅር፣ በተለይ በተለይ የፍቅር እንዲሆንልን እግዚአብሔርን እንለምናለሁኝ። ከዛ ደግሞ ለቤተሰቦቼ ሁላችሁንም ወዳችኋለሁ፣ እንኳን አደረሳችሁ። በላይ አልተናገረም። ለበላይም ቤተሰቦች እንኳን አደረሳችሁ እላለሁ።
በል ትላለህ።
እላለሁ እኮ።
እኔ ስላልጠየኩት ነው። በሕግ አምላክ ንጹዬ። በላይ በል ልጄ።
እንዴ እላለሁ።
ወይ አንዬ ለልጆቼ።
ዋው ለልጆች።
የኔ ቆንጆች ልጆቼ እንኳን አደረሳችሁ እላለሁኝ። እደጉልኝ።
ሚላየም ይደርስበታል። አሁን next ነው እኮ።
ቀደምኩታ አይደል እኮ ነው።
ሚላም ይደርስበታል። በልዬ እንኳን አደረሳችሁ በል።
እሺ፣ ለመላው የኢትዮጵያ ሕዝብ አዲሱ ዓመት የሰላም፣ የፍቅር፣ የብልጽግና እንደ ድሮአችን በሰላም የምንኖርበት ጊዜ እንዲሆንልን እመኛለሁ። ለመላው ቤተሰቦቼ፣ ለባለቤቴ ቤተሰቦች፣ ለእኔም ቤተሰቦች እንዲሁም ለሁለት ቆንጆ ልጆቼ ማለት ነው ሴት ልጆቼ እንኳን አደረሳችሁ፣ እደጉልኝ እላለሁ።
ደስ ይላል። እንኳን አብሮ አደረሰን። ፕሮግራማችን እንግዲህ ልንጠይቅ ነው። እነዚህ ሰዎች የምንጠይቃቸው ብዙ ጥያቄዎች አሉ። ግን የመጀመሪያው ዙር የሚሆን ዛሬ አብዛኛው ተዋናይ ወንዶች ናቸው፣ ግን በአንድ ድምጽ ይበልጣሉ። ግን የግድ ነው አብላጫ ድምጽ የሚወስደው ይውጣ ዛሬ አይመስልሽም ንጹዬ? ከሚስቶች ጋር አዲስ ዓመት ነው። ስለ አበባዮሽ ማውራት ያለብን እኛ ነን አይደለ? አዎ። ስለዚህ የተከበራችሁ ባሎች ለተወሰነ ደቂቃ እስቲ በዓል ነው፣ ውጭ ተጨዋወቱ፣ እኛ የምንጨዋወት አብራችሁን ቆዩ። ንጹህ ኃይሌ።
ወይ።
በላዬ ልጠይቀው ንጹህ እንዴት ነች ማነች ብዬ ነው አንቺን ልጠይቅሽ።
እኔ ነው ብጠይቅሽ
ይሻላል አይደል? እኔው ልዋጣ። እስቲ ንገሪኝ ንጹዬ።
ምን ልንገርሽ?
እንዴ ንጹህ ምን አይነት ሰው ነች? እኔ አንቺን ቢያደርገኝ አታውቂኝም ነበር የምልህ።
አዎ ጠየቅሽኛ፣ ምን ላድርግ እንግዲህ ራስሽ ተናገሪ ብለሽ ጠየቅሽኝ።
እሺ ንገሪኝ።
ንጹህ እንግዲህ ፊት ለፊት ተናጋሪ ናት። ከሰዎች ጋር ጥሩ ትግባባለች ብዬ አስባለሁ። አንድን ሰው ከቀረበች ቶሎ አትርቅም። እስክትቀርብ ግን ትንሽ ዘግየት ትላለች። ውሸት አልወድም፣ ውሸት አትወድም። ስለዚህ ውሸት አትወድም። እቺ ናት እንግዲህ ንጹህ ብዬ አስባለሁ።
ተባረኪ። ማቃትን ንጹህ ነው የነገርሽኝ።
አዎ።
እንዲያውም ቀነሽ ቀነሽ ብዙ ብዙ መልካም ነገር ነበረ። ስለ ራስ መልካምነት በራስ ሲነገር ስለሚከብድ ነው የሸሸሽ ጓደኛዬ፣ ገብቶኛል። እንዲያው ንጹዬ አዲስ ዓመት ሲመጣ አዲስ ዓመት ጠዋት ምን ታስታውሻለሽ?
ቤተሰብ ጋር ወይስ ቤቴ?
ቤትሽም ይሁን ቤተሰብ ጋር እንደው ብቻ አዲስ ዓመት ሲመጣ ምንድን ነው?
ቤተሰብ ጋር በፌጦና በሎሚ።
በሎሚ በልተሻታል?
እንጀራ አዎ።
እሷን ነገር? የመጀመሪያ አፍ መሻሪያችን እሷ ነች፣ አዎ።
እሷ ናት። አዎ። ቤተሰብ ጋር የመጀመሪያ አዲስ ዓመት እሷ ናት።
ጥሩ እሺ፣ ነጥብ የምታስገኘዋን ጥያቄ ማዬ ካንቺ ልጀምር።
ይጀምር። ምን ይደረጋል?
ይጀመር። ምንድን ነው ማዬ ጋዜጠኛ ነሽ።
አዎ።
ፋንትሽ ጋር እንዴት ተገናኛችሁ?
የተገናኘነው አንድ ስራ ላይ ነው። እሱ ስራ ላይ ሆኖ ቀረጻ ማለት ነው። እኔ እንደ አጋጣሚ እግር ጥሎኝ አይደለም፣ ተማሪ ነበርኩ የዛኔ፣ አዲስ አበባ ዩኒቨርሲቲ የሁለተኛ ዓመት ተማሪ ነበርኩኝና ከታላቅ እህቴ ጋር ነው እዛ የሄድኩት።
Interview ሰሄድሽ?
እዛ ሄድኩኝ፣ ተገናኘን። ያው አድራሻ ምናምን ተለዋወጥን።
ምን አስፈለገ? Interview ላድርግ አላልሽ? እንግዲህ ስራ አልጀመርሽ፣ ምን አድራሻ መለወጥ ታዲያ? እንዴት ነበር ከዛ በኋላ ግንኙነቱ? ቶሎ ወደ ፍቅር ተለወጠ ነው ጓደኝነቱ ቀጠለ?
ብዙ አልቆየም፣ ወዲያው ተቀይሯል አዎ።
ወደ ፍቅር። ከዛ ቶሎ ወደ ትዳር።
አዎ፣ ትምህርት ጨረስኩኝ፣ አንድ አመት ሰራሁኝና ከዛ ወደ ትዳር ገባን።
ደስ ይላል። አሪፍ ወንድማችንን አሪፍ ጓደኛችንን ምንም ሊመሰክርለት ልመስክርለት ምንም ትስቂብኛለሽ አይደል? ማዬ የምታውቂውን ነገር ነው የምነግርሽ። ፋንትሽ ማለት ጥሩ ጥሩ ሙያተኛ አይደለ? ንጹዬ ጥሩ ሙያተኛ ነው። እድለኛ ነው፣ እድለኛ ነሽ። ተፋፍሳችኋል።
እውነት ነው።
እውነት ነው አይደል? ነጥብ የምታስገኛን እሺ፣ ከአንቺ ልጀምር። ባለቤትሽ በበዓል ቀን ጎረቤት ተጠርተሽ ወጥተሽ ስትመለሺ ራቁቱን ቅውጥ ያለ ጭፈራ ላይ ብታገኙ ምን ታደርጊያለሽ? ምን ታደርጊያለሽ? እንደ ይህን የመሰለ ሸበላ ጎረቤት ሄደሻል፣ ተጠርተሻል። አንቺ በልተሽ ጠጥተሽ ስትመጪ እንደው ራቁት ምን ነው ታየሽ? ወይ ምንድን ነው ልታደርጊ የምትችይው?
ያው ምን ነካህ ነው ልለው የምችለው። ያም አሞሃል ምንድን ነው ምናምን እለዋለሁ።
ምንም የምታነሺው ነገር
ያው ቤቱ ስለሆነ ነፃነት ተሰምቶት ሊሆን ይችላል።
እንደ ልቡ ሆንበት ነው የምትይው።
እተወዋለሁ። አዎ።
ማሂ ራቁቱን እኮ ነው።
ምን አደርገዋለሁ ብቻ በቤቱ።
በቤቱ። ስለዚህ ምን ነካብኝ ብለሽ ነው ልታስቢ የምትችይው?
አዎ እንደዛ ነው የምለው።
ፋንትሽ እንኳን እንደዛ አይልም። እስቲ ምን ነካው ጥሩ ምን ነካውን እንይዛለን። እሺ ቅድስቴ እንዴት ነሽልኝ?
እግዚአብሔር።
ከሚላየ ጋር እንዴት ተገናኛችሁ?
ለመጀመሪያ ጊዜ ተገናኘን ግሻን ነው።
ወይ የዛሬ ስንት ዓመት?
ወደ 3 ዓመት አካባቢ።
3 ዓመት ነበርኩ እኔም። አዎ፣ አላየሽኝም?
አይቼሻለሁ።
ታዲያ ምን ነው ሽማግሌ ብታረጊ? እንዴት ነበር ሁኔታው? ቅድስቷ መሬት ላይ ነው የተገናኛችሁ። ደስ ይላል። የሚገርም ቦታ ላይ።
አዎ።
እንዴት ወደ ፍቅር ተለወጠ?
ከዛ በኋላ ግን ለአንድ ዓመት አልተገናኘንም ነበር። በቃ ደወለልኝ። ከዛ ነው የተገናኘን።
ከዛ ነው የተገናኘ። አንቺ ጊሸንን አክብረሽ ተመልሰሽ ሄድሽ?
አዎ።
ነው እዚሁ ነበርሽ?
እዚህ ቆይቻለሁ፣ ግን አልደወልኩኝም ነበር።
ምን ነው ኮራ ማለት የኔ መሰለሽ? ኧረ ተይ ሂጂ። እሺ ደውሎልሽ ወደ ፍቅር ነው የተቀየረው ነውስ ጓደኝነት?
ጓደኝነት ነበረ። ከዛ በቃ ወደ ፍቅር።
ወደ ትዳር። ደስ ይላል። እንኳን ደስ አላችሁ። የቅርብ ሙሽራዎች ናችሁ።
እንኳን አብሮ
ምንድን ነው ባለቤትሽ በበዓል ቀን ጎረቤት ተጠርተሽ አንቺ ወጥተሽ ስትመለሽ ራቁቱን ቅውጥ ያለ ጭፈራ ላይ ብታገኙ ምን ታደርጊያለሽ?
አብሬው ጨፍራለሁ።
ራቁቱን እኮ ነው ያገኘሽ።
ሰው ከሌለ።
ሰው ከሌለ አብራችሁ ነው የምታስነኩት። ጥሩ መልካም ነው። አሪፍ ነገር ነው። ስለዚህ ቢሆን ቢሆን መልካም ነው። ሰው በቤቱ ላይ ነገር እንደ ልቡ መሆን አለበት አይደል? እውነትሽን ነው። ንጹዬስ ምንድን ነው የምታደርጊው? እሺ ከዛ በፊት ግን እንዴት ነው የተገናኛችሁት?
ማለት ምን አይነት ጥያቄ?
ቆይ ምን አይነት ጥያቄ ነው? ተይውና እኔ አውቀዋለሁ። የእናንተን አጋጣሚ እስቲ ንገሪኝ። አብራችሁን ያደጋችሁት ግን?
እኔ ትምህርት ቤት ኮሌጅ ውስጥ ነው የተገናኘ ነው። እንግዲህ accounting የሚባል ነገር እማራለሁ ብዬ ሂጄ
ለዛ ተፈጥረሻል እንዴ?
አይ መሀል ላይ ትንሽ አንዳንዴ እያደክም የለ የኛ ሙያ አልዬ ድክም ሲለኝ ቆይ እስቲ field ኤን ብቀይር ብዬ accounting ልማር ኩዊንስ ኮሌጅ ገባሁኝ።
ያው እውነት
ከዛ ከተወሰኑ 3 ወር ተምሬያለሁ ብለሽ ነው። ከዛ በኋላ በላይን አይን አይኑን ማየት
አይን አይኑን ማየት ቁጥሮቹን ትተሽ።
አረ ምን ያደርግልኛል?
ምን ያደርጋል?
ምን ያደርግልኛል? ሰው ዲፕሎማ ይዞ ሲወጣ እኔ ማስተርስ
ማስተርስ አብሰሽ ወጣሽ። እንዴት ነበር ወደ ፍቅር የተቀየረው?
ወንድምና እህት አይነት ቅርርብ ነው የነበረን። ከዛ እየቆየ ሲሄድ እንግዲህ ምናልባት ቀደም ያልኩት እኔ ልሆን እችላለሁ።
አዎ እኮ እንዳትዋሺ ይልል ነበር።
ውይ አልዋሽም።
አዎ፣ ማነው ወደ ፍቅር የመጣው?
እኔ ነኝ።
እኮ ጓደኛዬ።
እሱ ይመስለኛል ከቤተሰብ ጋር በጣም ጥሩ ግንኙነት አለው ከእህቶቹ ምናምን ጋርና ብዙ ጊዜ አይተሹ እንደሆነ በላይ በቃ ነፃ ነው።
ነፃ ነው፣ እውነት ነው።
ማንኛውም ጋር ወንድሙ እህቱ ነውና እንደዛ አይነት ቅርርብ ነበረ። እንግዲህ እኔ ቀስ ብዬ ቀየር አረኳትና ኧረ ስንት ስንት ወንድም ስንት ወንድም እያለኝ ቀየር አረኳት።
ምን ያደርግልኛል ወንድም አሉኝ አትይም? ቤት ስንት አለ? የሚያስፈልገው ባል ነው።
አዎ።
ደስ ይላል። ባለቤትሽ በበዓል ቀን ጎረቤት ተጠርተሽ ወጥተሽ ስትመለሽ ራቁቱን ቅውጥ ያለ ጭፈራ ላይ ብታገኙ ምን ታደርጊያለሽ? ምንድን ነው ልታደርጊ የምትችይ?
ቶሎ ብዬ የሆነ ነገር እላዩ ላይ ጣል አድርጌ ወንድሜ እላይ ያለ የምኖርበት ቤት እየሮጥኩ ድረሱልኝ። ሌላ ምንም ልል አዎ፣ በመጀመሪያ ደረጃ በላይ እንደዚህ እንኳን ራቁቱን በ normal ም የማይጨፍር ሰው ራቁቱን ከሆነ የሆነ ነገር ሆኗል ማለት ነው።
ራቁቱን ሆኖላቸዋል። የማይጨፍር ሰው አንድ ነገር አጋጥሞታል።
አዎ።
ለዛውም ጭፈራ ራቁት ጭፈራ።
እንዴ ጣል አድርጌ ከዛ ድረሱልኝ ብዬ
እንድ ግን ጣል ለማድረግ እንዴት ሀሳቡ ይመጣልሻል? እንዴት ገበና ይታይ ብለሽ ነው? እኔ ደግሞ እጮሃለሁ እጮሃለሁ አዎ በጣም ከባድ ነው።
እንዴ በጣም ከባድ ነው። ከባድ ነው።
ስለዚህ የሆነ ነገር ጣል አድርጌበት ሰው ትጠሪያለሽ።
ድረሱልኝ እላለሁ።
እሺ ሁለተኛ ጥያቄ ቅድስት አንቺ ጋር ነኝ። ግንኙነት ነግረሽኛል። የአዲስ ዓመት ምኞትሽ ምንድን ነው? የ2012 ምኞት?
የ2012 ምኞቴ መውለድ።
መውለድ ተጀምሯል እንዴ? ይሆናል። አይዞሽ፣ እመብርሃን ትርዳሽ ይሆናል። ነጥብ የምታስገኘው ጥያቄ ትልቅ እንግዳ ቤታችሁ ለበዓል መጥቶ ምግብ ካቀረብሽ በኋላ መመገብ ሲጀምር ምግቡ ጨው በጣም እንደበዛበት አወቅሽ። ተበልቶ ከተጨረሰ በኋላ እንግዳው እየሮጠ ቢወጣ ምን ታደርጊያለሽ?
ይቅርታ ጠይቀዋለሁ።
እሺ ንጽዬ አንቺ ጋር መጣሁ። የ2012 ምኞትሽ?
እኔ እንጃ ምኞቴ በቃ የሰላም የተረጋጋ ህይወት እንዲኖረኝ ነው እንጂ ያቀድኩትም ምንም ያልኩትም
ምንም ነገር አይኖርም አይደል? ለሰው ልጅ ዋናው ነገር ሰላም ነው።
ሰላም፣ ጤና፣ በቃ ፍቅር።
ሰላማችን ያብዛል።
አዎ እሱን ነው የምፈልገው።
አዎ የሚገርምሽ ነገር የዛሬ ዓመት ንጹህ ይሄን ፕሮግራም ልንሰራ ወደዚህ ስመጣ ከተማው ጠቅላላ ሰንደቅ ዓላማ ነበር። ሰው ጋር የነበረው መንፈስ ምናምን በጣም ይገርም ነበር አይደለም? አህዬ የዛሬ ዓመት የነበረው ስሜት የተለየ ነበር። በቃ ኢትዮጵያዊነት የተዘመረ ነበር። ዘንድሮ አልቀዘቀዘብሽም?
በጣም ቀዝቅዟል።
ቀዝቅዟል አይደለም?
አዎ፣ በጣም።
ያንን ስሜት እንደው እንደ flash ብልጭ ብሎ የሚቀር አያድርግብን።
አዎ አያርግ፣ እግዚአብሔር ይመልስልን። በቃ ፍቅርን ይስጠን።
እውነት ነው።
በጣም ተረጋግተን የምንኖርባት ሀገር ትሆንልን።
እውነት ነው። ሰላምን ያምጣልን። ትልቅ እንግዳ ቤታችሁ ለበዓል መጥቶ ምግብ ካቀረብሽ በኋላ መመገብ ሲጀምር ምግቡ ጨው በጣም እንደበዛበት አወቅሽ። ተበልቶ ከጨረሰ በኋላ እንግዳው እየሮጠ ወጣ።
ይቅርታ።
ይቅርታ ነው የምትጠይቂው?
ይቅርታ ነው የምለው።
ጥሩ። ማሂ አንቺ ጋር መጣ። በዚህ ዓመት ምን ታስቢያለሽ? ምን ቢሆን ምን ቢሳካ?
ቢሳካ ብዬ የማስበው በቃ እንደ ሀገር ሰላም እንዲሆን፣ ሁሉም ተረጋግቶ ሁሉም በያለበት ሆኖ የተሻለ ነገር እንዲመጣ አስባለሁ። ያው ሰላሙ ሲመጣ እንግዲህ ሁላችንም እለት በእለት ስራችን ውስጥ እለት በእለት ህይወታችን ውስጥ የምናስበውን ሁሉ እናሳካለን እና ሰላም ይምጣልን።
ሰላም በቃ። ስለዚህ አራታችን አሁን እዚህ ጋር ያለን አራታችን የአራታችን ድምፅ ሰላም ነው።
ሰላም።
ከምንም ነገር በላይ ብር የታባቱ ነው። አዎ ሰላም ጤና ነው የሚያስፈልግ አይደል?
እውነት ነው።
አይደለም አየ እንደ ፈጣሪ አምላክ ይመልስልን ሰላማችን። በጣም የሚያስጨንቅ ነገር ነው ያለው። ሰላም ያምጣልን። ትልቅ እንግዳ ቤታችሁ ለበዓል መጥቶ ምግብ ካቀረብሽለት በኋላ መመገብ ሲጀምር ምግቡ ጨው በጣም እንደበዛበት አወቅሽ። በልቶ ከጨረሰ በኋላ ተንደርድሮ ወደ ውጭ ወጣ። ምን ታደርጊያለሽ?
እኔም ይቅርታ ነው ልጠይቅ የምችለው።
ይቅርታ።
አዎ ያው ይቅርታ ከጠየቅኩ በኋላ ምናልባት ቀለል ያለ ምግብ ሌላ ነገር ላዘጋጅ እችላለሁ።
መፍትሄ ጨው የሌለው ነገር።
እንደዛ ላል
ግን ይሄ ሰውዬ ምን አይነት ቀዥቃዣ ነው? ጨው ከበዛበት በቃኝ ብሎ ያቆም ምን እንደዚህ አይነት መልስ ትመልሱልኛላችሁ ነበር። እሺ ይቅርታ ነው ይቅርታ፣ ይቅርታ ከምንም በላይ ነው። ይቅርታ ይሁን። ንጹዬ መውደድሽን ፍቅርሽን የታወቀ ነው።
ወይ
ሁሌ እናቅሻለን። በየደቂቃው ስለ ባልሽ አውርተሽ አትጠግቢም። እስቲ ከሆነ አይቀር ከመጣሽ አይቀር ልማዳችን ነው። ፍቅርሽን ግለጭለት።
ለበላይ ነው።
እና ለማን የኔን አውቃለሁ። አይዞሽ።
አሁን እኮ ለልጆች አለ ምናምን ብዙ
አይ መጀመሪያ ባል ልጆችን በማናገኝሻቸው እና ታዲያ መጀመሪያ ባል ነው።
ኡፍ በሱ የኔ ጌታ በጣም ወድሃለሁ ማለት ይሄ ያውቀዋል።
ያውቀዋል፣ የታወቀ
በጣም ነው የምወድህ። ኑርልኝ። ለእኔ ብዙ ነገር ነህ፣ ብዙ ነው በጣም በላይ ባል ብቻ አይደለም፣ ወንድም ነው፣ ጓደኛም ነው፣ እንደ አባትም ነው፣ ብዙ ነው እና በቃ እድሜ ይስጥልኝ። በጣም ወድሃለሁ።
እሺ በይ ካልሽው አይቀር ለልጆችሽም በያቸው እንዳይቀየሙ።
ወይኔ ውይ በጣም ነው የምወዳቸው ምስኪኖች፣ እድግ በሉልኝ ነው እነሱ የሚባሉት።
እድግ ይበሉልሽ፣ እድግ ይበሉልሽ። አንድ ሰውነት የሚያድስ ጠቢብ ብታገኚ፣ እንደው አንድ ሰውነት ማደስ የሚችል ጠቢብ ብታገኚ ከባለቤትሽ የሰውነት ክፍሎች ለበዓል ምን ምን ታሳድሽለታለሽ? ለበዓል ነው።
በላይ ምንም የሚታደስ ነገር የለውም።
ለበዓል ንጹህ የሆነ ነገር በይ። ለምን በላይ ባሎች ሲመጡ የሆነች ነገር ማለታቸው አይቀርም።
ልቡን
ልቡን ለምን ያውቃል።
በቃ እሱ ያውቃል።
እሙች በይኝ። አሃ ስለዚህ በውስጥ አዋቂ በላይ ያውቀዋል ልቡን።
አዎ አዎ።
እሺ ማሂዬ የተለመደ ነው እናውቃለን ስለ ፍቅራችሁ። ፋንትሽም እንትን አይሰላችም። ፌስቡክ ላይ ይጽፋል። አንቺ የምትመልሺው አቤት እንዴት ደስ እንደሚል ፍቅራችን ስትገላለጽ። ግን እስቲ እኔ ፕሮግራም ላይ ከመጣችሁ አይቀር ፍቅርሽን ግለጭለት።
በጣም ነው የምወደው። ያው ወንድም የለኝም፣ ወንድምም ጭምር ነው፣ ባልም ጭምር ነው፣ ሚስጥረኛዬም ነው። በቃ በብዙ ነገር ለስራዬ መቃናት የወደፊት ህይወቴንም በብዙ አስፍቼ እንዳስብ ብዙ እንድጥር የሚያደርገኝ ሰው ነውና ለእኔ በስራዬም በህይወቴም ጠንካራ እንደሆን ስላደረገኝ አመሰግነዋለሁ። በጣም እወደዋለሁ።
ተባረኪልኝ ማየ። ደስ ይላል፣ ደስ ይላል። የምናውቀውን ነገር በቃል ነግረሽናል። እሺ አንድ ሰውነት የሚያድስ ጠቢብ ብታገኝ ከባለቤትሽ የሰውነት ክፍሎች ለበዓል ምኑን ለበዓል ይቅርና ከሰውነት ክፍሎቹ ምኑን ታሳድሽለታለሽ?
ክብደት መጨመሩ ያሳስበዋል፣ መቀነስ ይፈልጋል። ስለዚህ እሱን ባሳድስ
ክብደቱን እሱን ልታስተካክል። ቅድስቴስ እስቲ ከጥያቄው በፊት ፍቅርሽን ግለጭለት።
ንጉሱ ወድካለሁ በጣም።
ማን ነው የሚባለው?
ንጉሱ።
ያዙልኝ። ከዚህ በኋላ ሚላ ብሎ ነገር የለም። በቃ አድናቂዎቹም ይሄን ስም ይይዛሉ። እኛ የምናውቀው ለሙሽራ ነበር የዳቦን ስም የሚወጣው። እኛ ዛሬ እዚህ ፕሮግራም ላይ ለሚላ ስም አግኝተናል። ንጉሱ ነው። እውነት ነው። እሺ
በቃ በጣም ነው የምወደው።
እወድሃለሁ።
ማለት አንዳንዴ የምፈልጊውን ሙሉ ለሙሉ እግዚአብሔር አይሰጥማ፣ ግን ሚሊ የምፈልገው በቃ ሙሉ ለሙሉ ነው የተሰጠኝ ከእግዚአብሔር ማለት ነው። ስለዚህ በጣም ነው የምወደው፣ እወድሃለሁ።
ደስ ይላል። ረጅም የትዳር ዘመን ተመኝተናል።
አሜን።
ቅድስቴ ደስ ይላል። እነ ሰውነት የሚያድስ ጠቢብ ብታገኝ ከባለቤትሽ የሰውነት ክፍሎች ለበዓል ምን ታሳድሻለሽ? ምን?
ምንም የለም።
ምንም የለም። ምኑንም ጥሩ። ሚስቶች እንደዚህ ጠየቅን። እናንተም በየቤታችሁ አመት በዓልን ዘና እያላችሁ ከኛ ጋር እንደሆናችሁ ግምቴ ነው። በድጋሚ የደስታ የፍስሐ የበረከት ዘመን ይሆንላችሁ። አብራችሁን ቆዩ።
አበባዬ ሆይ ባልንጀሮቼ።
ገቡ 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 ብለናል። በላዬ ካንተ ነው የምጀምረው።
ይሻላል።
አይ እዚሁ ከዚህ ልጀምር። እሺ ከዚህ ጀምራለሁ።
እንዴ ከታለቀ
ከታለ ከዛ እንደዛ ከሆነ ከሚላየ ጀምራለሁ። ከመሀል ምን አባቱን አይደለ? ሚላዬ ተዘጋጅ። የቀረበው ለሚስቶች ነው ይህ ጥያቄ። ባለቤትሽ በበዓል ቀን ጎረቤት እዚህ ላሳጥረው። በበዓል ቀን ጎረቤት ተጠርተሽ ወጥተሽ ስትመለሺ ባለቤትሽ ራቁቱን ቅውጥ ያለ ጭፈራ ላይ ብታገኙ ምን ታደርጊያለሽ ነው ጥያቄ።
ጎረቤት እስከሄደች ያው መቀመጥ አብራኝ ትጨፍር ይሆናል።
ስለቀማመሰች ኧረ በስመ አብ ሞኝ እንፈልግ አታደርገው። በላዬ አንተ ጋር መጣሁ። የበዓል ቀን ነው። ጎረቤት ተጠርታ ንጹህ እየወታለች። ስትመለስ አንተ ራቁትን እየጨፈርክ ነው። ንጹህ ምን የምታደርግ ይመስላል?
የሚመስለኝ መጀመሪያ የውጩን በር የምትዘጋ ነው የሚመስለኝ።
ለምን እንዳትወጣባት?
እንዴ እንደዛው እኔ እንዴት እወጣለሁ?
ለምን በር ትዘጋለች? ለምን በሩን ትዘጋዋለች?
ግን በመጀመሪያ ደረጃ እኔ እንደዚህ አላደርግም።
አታደርግም፣ አታደርግም። እንደ ቢሆን ነው።
ቢሆን የመጀመሪያ የምታደርገው የሚመስለኝ በሩን ትዘጋለች ወይ አሞት ሊሆን ይችላል ብላ ልታስብ ትችላለች፣ አይታወቅም።
ስለዚህ መጀመሪያ የምታደርገው ነገር መቆለፍ፣ የታባቱና እንዳይንቀሳቀስ ቆለፍ።
የውጩን በር መቆለፍ። አዎ። አዎ።
እሺ፣ ሌላ ምንም የሚደረግ ነገር
ከዛ ፎጣ ጣል ታደርግ። ታዲያ
እሺ፣ ከዛስ?
ምን ከዛ አለው በቃ Public።
ከዛ በር ይቆለፋል።
አይ አንቺ ይመስለኛል ስለጠየቅሽው አንቺ ያለሽ መስሎታል።
አይደል? አፈረ እኮ ግን ብቻህን ነው ያለው።
ፎጣ ጣል አለ ብቻውን ፎጣ ጣል።
ብቻህን ሆነህ ለምን ፎጣ ትጥላለች? ስለዚህ በር ትቆልፋለች የሚለውን ያዝ።
አዎ የመጀመሪያ ምክንያቱም ከውጭ ሌላ ሰው እንዳይመጣና እንዳያየኝ በሩን ልትዘጋው ትችላለች ብዬ አስባለሁ።
እሺ፣ ከዛ ፎጣ
ምክንያቱም ምን እንደሆንኩ ላታውቅ ትችላለች። አሞኝም ሊሆን ይችላል ላይሆንም ቢችልም እንደው ድንገት እንኳን በመስኮትም ሰው እንዳያይ ፎጣ ጣል ታደርግብኛለች።
ሊያይ ስለዚህ ከሁለት አንዱ ምረጥልኝ በልዬ።
በቃ ሁለቱም የኔ
ሁለት አይሆንም፣ ሁለት አይሆንም፣ አንድ መልስ ነው።
ፎጣ ጣል ታደርግብኛለች።
ፎጣ ጣል ታደርጋለች። እሺ ፋንትሽ ያልቀራለ ይለፈኝ ብለህ ነበር። ይሄ ጽዋ ከኔ ራቅ ብለህ ነበር፣ አልሆነም።
ይለፈኝማ አይሰራም።
የለም ይለፈኝ የለም።
የለም።
እሺ ፋንቲ
ምን መሰለሽ የምታደርገው ሄደህ እዛ አትንዘባዘብብኝ፣ በልብስ ልበስ ነው የምትለው።
ይሄንን ነው ልትል የምትችል።
አዎ።
እጭ ምን እዚህ እንትን
ይሄ በቃ ልብስ ልበስ አትንዘባዘብብኝ ነው የምትለው።
በቃ በቁጣ እንዲህ ልበስ
አዎ።
ወይ ይወጣሻል። እንደዚህ አይነት ቋንቋ እኔ እስከማውቅ እንደዚህ አይነት ነገር ልትል አትችልም። ለማንኛውም ባልሽ መልሶታል። እስቲ ከፍ አድርጊ እናሳየን። ምን ነካው
አዎ።
ሊኖረው ይችላል። እስቲ ዳኞች የሚሉትን ነገር እናያለን። ሚላዬ ተሸውደሃል። አንስቼ ጸበል ነው የምረጨው ነው ያለችው። አንዳንድ በቃ ይሄን ነው የምታደርገው። ከፍ አድርጊና አብሬው ጨፍራለሁ። ምን አስፈለገው? በቤቱ እንደ ልቡ ይሁን አብሬው ነው የምጨፍረው ነው። እቀማምሳለሁ አላለችኝም ቅድስትዬ። አብሬ እሸከሽከዋለሁ ነው ያለችው። እስቲ ንጽ የተገኘ እንዴ ተገኘ አለብሰውና እጣራለሁ። መልካም። መጀመሪያ ግን የሆነ ነገር ትሸፍነዋለች። እሺ በላይ አንተ ጋር ነህ።
እሺ።
ሁለተኛ ጥያቄ፣ ትልቅ እንግዳ ቤታችሁ ለበዓል መጥቶ ምግብ ካቀረብሽለት በኋላ መመገብ ሲጀምር ምግቡ ላይ ጨው በጣም እንደበዛበት አወቅሽ። ተበልቶ ከተጨረሰ በኋላ እንግዳው እየሮጠ ቢወጣ ምን ታደርጊያለሽ?
ንጹህ የእናት አምላክ ይከተልህ ነው የምትለው። ምን ታደርግለታለሽ? ምክንያቱም የሆነ ነገር ረስቶ ሊሆን ይችላል ወይ ሲመለስ እንጠይቀዋለን ነው የምትለው። ሌላ ምትላለች ኧረ አትወጣ።
እንጂ ከወጣው ጋር ተከትላ አትወጣ። ምን ሆንክም አትለው።
አትወጣ።
ማንስ ብለሃል እኮ። ስለዚህ ምን እንበለው? ባወጣ ያወጣ ስራ ያወጣ ነው ልትለው የምትችለው?
የእናት አምላክ ይከተል።
ይከተል ነው የምትለው። ደስ እንዳታነሽ እንዳታነሽ። ፋንትሺስ?
ወይኔ ሀን እስቲ ተከተለ የምትለኝ ነው ይመስለኛል።
ምን ሆነ?
አዎ ምን ሆነ ይሁን ተከተለ ውጣ።
ግን ጨው እንደበዛበት ታውቃለች እሷ።
አዎ ካወቀች ማለት ካወቀች ጨው እና በጨው ምክንያት ያ ችግር መፈጠሩን ካወቀች እባክህ ተከተለው።
ተከተለው ተከተለው ብቻ።
አዎ።
እንትን ዝባዝንኬ የለውም። ከዛ በኋላ እንግዲህ ሰውዬ ምንድን ነው
አይ። አትለው አትለው አትለው። እሱ እኔ ላይ ሲሆን ነው። የፍቅር እኮ ነው እሱ።
የፍቅር ነው።
እሱ የፍቅር
የፍቅር ነው። ምን ነክቶሃል? እውነት ነው፣ ፍቅር አለ ውስጥ። ሚሊስ ምንድን ነው የምትለው ቅድስቴ?
አንቺ
ምንድን ነው የምትለው?
ምንም የምታደርግ አይመስለኝም። እኔ እንደዛ አልውጣባት እንጂ እየሮጥኩኝ ሰው ከሄደ በኋላ
የራሱ ጉዳይ። በቃ
መጀመሪያም ስላወቀችው ጥፋቱ ምንም የምትል አይመስለኝም።
ጥፋቷ ምንም አትልም። እሺ፣ ሶስት ሚስቶች ተመሳሳይ መልስ ነው የመለሳችሁት። እኩል አንሱት። ከዚህ በላይ ምን ትፈልጋላችሁ? ይቅርታ ነው የምንጠይቀው ነው ያሉት። ይቅርታ እንጠይቃለን ነው ያሉት። ይቅርታ ለጨው አይደለም ለምንም ነገር ይቅርታ ያስፈልጋል። ፋንትሻ አንተ ጋር ነኝ። ሶስተኛ ጥያቄ።
እሺ።
አንድ ሰውነት የሚያድስ ጠቢብ ብታገኝ፣ አንድ ሰውነት የሚያድስ ጠቢብ ብታገኝ ከባለቤትሽ የሰውነት ክፍሎች ምኑን ሚላይ ምኑን
እንዲታደስለት ታደርጋለች።
ትፈልጊያለሽ? ምኑን ታሳድሽለታለሽ ነው ፋንቲ ጥየቃ።
ከባድ ነው። ምናልባት
ምንን ልታሳድሽ ትችላለሽ?
እዚህ አካባቢ ብዙ ስጋ አለኝ፣ እሱ ልታሳድስልኝ ትችላለች። ማለት ቦርጭ አካባቢ ያለ።
አካባቢ አንተም ወፈርኩ ካልክ እኮ ሌላው ወንድ ምን አለ?
አይ ቦርጭ አለብኝ። እኔና እሷ የምናውቀው።
አዎ፣ ብቻችሁ የምታውቁ እሱን ታሳድሰው ነበር። እሺ ሚሊስ?
አይ እንጃ ምንም አሳድስልኝ የምትል አይመስለኝም ብዬ አስባለሁ።
ምንም ነገር አይኖርም
ልክ እኮ ነህ ለእኔ ስለምትለኝ።
ኦ ሁሌ ትላለች እና ስለዚህ ምንም አይ እዚህ ጋርም እኮ ልክ ነው ለነገሩ ግን
አላልኩም። ጎረቤት አታነካኪ።
አነካካት የዛ ከጎረቤት ጋር አታነካኪ። ጥሩ። ስለዚህ ምን ይሁን ምንም
አይ ምንም አይመስለኝም።
ምንም አይመስለኝም።
አዎ።
ጥሩ በልዬስ?
እኔ እንጃ ምንም ምትል አይመስለኝም።
ምንም ምንም ምንድን ነው ምንም ይሁን ምንም ይሁን በላዬ ይሄ ነው የመጨረሻ መልሱ።
ውስጣዊ አዎ ማለት ውስጣዊም ቢሆን ምን ልትል ትችላለች ብዬ አስባለሁ። ምንም አትልም ነው ምለው።
ከፍ አድርጊ እናሳይልኝ ኩላሊቱን፣ ልቡን፣ ልብ። እሺ ቅድስቴ ከፍ አድርጊ። ምኑንም አላሳድሰ ተገኘላ አይደል የሚላየ ማይ ውፍረቱን ተገኘች አይደል? ጥሩ የበዓል ጥያቄያችን ይህን ይመስል ነበር። እስቲ ውጤት እናሳውቅና ሚስቶች ደግሞ በተራችሁ ትወጡና ከጓደኞቼ ጋር እስቲ ደግሞ እጫወታለሁ። በመጀመሪያው ዙር ፋንትሽና ማሂ 10፣ ሚላና ቅድስት 10 ነጥብ፣ በላይና ንጹህ 5 ነጥብ። 5 ነው የተሳታ። የተከበራችሁ ሚስቶች እስቲ ስለ በዓል እናንተ ውጭ አውሩ፣ እኛ ደግሞ ከባሎች ጋር ቆይታ እናድርግ። በድጋሚ አብራችሁን ቆዩ። መልካም በዓል።
አበባዬ ሆይ ባልንጀሮቼ።
ላይ ተዋናይ ባትሆን ኖሮ ምን ትሆን ነበር?
ተዋናይ ባልሆን ኖሮ እዛው ኳስ አካባቢ ነው የምሆነው፣ ግን ተጫዋች መሆን ይመስለኛል።
ተጫዋች ነበር ልትሆን የምትችለው።
አዎ ኳስ በጣም ስለምወድ ማለት ነው።
በልዬ ንጹህ ተዋናይ ባትሆን ኖሮ ምን ትሆን ነበር?
ንጹህ ጎበዝም ሂሳብ ሰራተኛ ናት። ምናልባት accountant ልትሆን ትችላለች ብዬ
Accountant። አሁን አንዳንድ ሰው accounting እማራለሁ ብሎ ባል ይዞ ወጥቷል። የሚገርም።
ግን ጎበዝ ናት።
ሂሳብ ሰራተኛ።
አዎ ጎበዝ ስለሆነች እንደዛ መስራት ትችላለች ብዬ አስባለሁ።
እንደዛ ልትሆን ትችል ነበር። እሺ ነጥብ የምታስገኘዋን ጥያቄ በላዬ ፋንታ በላይ አይ እዚህ ጋር ልጀምር። ፋንትሽ ከአንተ ልጀምር፣ የማይቀር ነገር ነው። ከባለቤት ጋር ከተጋባችሁ በኋላ ከሰውነት አካሏ ምኗ የበለጠ ጨመረብህ?
እኔ ማለት ሁሌም አልጠግበው አይኗን ነው።
እሺ።
አይን የሰውነት አካል ነው አይደል?
እሺ።
ማለት ሁሌ ነው የሚጨምርብኝ የእሱ
ውበቱ።
እዚህ አይኗን።
አይኗ እችን ብንጠያየቅ የምታደንቂው ነገር ተባባል አደራሽ ማህያ አይን እንባባል ብለን የመጣው።
አላነሳ ነው ጭራሽ።
እሺ ለምን ለሚለውስ?
አይኗ ገዳይ ነዋ።
ገዳይ ነው።
ጥያቄ የለውም እኮ።
የሚታወቅ ነው።
አዎ።
ስለዚህ ስለሚያምር እንበል።
አዎ
አይኗ እንጉድ እኮ ነው። ከተጋባችሁ በኋላ ከሰውነት አካሏ ምኗ የበለጠ ጨመረብህ? ለአንተ ውበት ነው የጨመረብህ።
አይኗ። የአይኗ ውበት ጨምሮብኛል።
አይኗ። ሚሊስ ከባለቤት ጋር ከተጋባችሁ በኋላ ከሰውነት አካሏ ምኗ የበለጠ ጨመረብህ? ለምን?
ምንም የጨመረ የሰውነት አካል የላትም። ያው ከተጋባን 4 ወራችን ስለሆነ ወደፊት ይጨምራል ብዬ አስባለሁ እንጂ እስካሁን ባለው
ምንም አልጨመረም።
የጨመረብኝ የሰውነት አካል የለም።
እሺ በልዬስ ከተጋባችሁ በኋላ ከባለቤት የሰውነት አካሏ ምኗ ጨመረብህ?
ምናልባት ሆዱ አካባቢ እሱም በወሊድ ምክንያት።
በወሊድ እሱ ለምን ለሚለው በወሊድ ምክንያት ወደ አካባቢ ያለ ነገር ነው።
አዎ። በወሊድ ምክንያት አዎ።
እሺ ሁለተኛ ጥያቄ ሚሊ፣ በአዲስ ዓመት ምን ትዝ ይላል? አዲስ ዓመት ሲመጣ ምን ትዝ ይላል?
አዲስ ዓመት ሲመጣ ያው በፊት እኛ ፎርም ምናምን እንትን ስንል ስለነበር ስዕሏ በጣም በቃ በጣም ብዙ process ኦች አሉት።
ምትሳላ
እዛ አመዴ የሚባለው ሰፈር አመዴ የሚባለው ሰፈር ማለት እዛ ፎርምና ይሄ ስዕሎቹንና ቀለም እዛ እንገዛለን።
የት ነበር ቀለም የምትገዙት? ሩቅ ነው።
ከዛ መጥቶ ቀለሞቹ ደግሞ አሁን አንድ ጓደኛችን አንድ ለምሳሌ አረንጓዴ፣ ቢጫ፣ ቀይ ነው በብዛት የሚሸጠው።
ይበጠበጣል።
ከዛ ሰማያዊም አለ መሰለኝ። ግን እየጨመርን የራሳችን እንትን እናወጣለን እና አንዱ ካወጣ የሆኑ እንትኖቹን ዱቄቶቹን ጨምሮ ሌላ color ካመጣ እኛም ደግሞ እሱን color ደግሞ በሌላ ለማምጣት ምናምን በጣም እንፎካከርም ስለነበር ምናምን እሱ በጣም ትዝ ይለኛል።
ይቀምማል። እሱ ትውስታ አሁን ግን የለም አይደለ ሚሌ? የአሁን ትውልድ የለም።
ውይ፣ አሁን እንኳን እኛን እኮ አስረጁን ሁላ እኮ በጣም የሚገርም የሆነ በቃ ይሄ ድሮ ነው የሚባለው ምንድን ነው የሚባለው እስክትይ ድረስ።
የቅርብ ጊዜ ትዝታችን ነው፣ ግን እንደ ድሮ እንድናስበው አደረጉ።
እንዴ በጣም።
እነሱ ጋር ስለሌለ አይደለም ሚሌ?
እነሱ ጋር በፍጹም የለም። ሁለተኛ ነገር ደግሞ አሁን ለምሳሌ መላእክት ከመላእክት በጣም የተለየ ብንስል እኛም ስንገዛው ምናምን ሻማ ምናምን አበባ ምናምን ነው እንጂ ኳስ እየገፋ ኳስ ተጫዋች ምናምንማ ማን ምናምን እስቲ የሆነ ስም ተሰጥቶት ኳስ እየገፋ ምናምን እሱን አስቢ ሰው ቤት ይዘህ ሄደህ እንኳን አደረሳችሁ የማያውቁትን ሰውዬ
ማናስበው። ሌላ ሰውዬ ይዘውልኝ እንኳን አደረሰ ልትል ልክ አይደለም ግን አይደለም ሚሌ? ልክ አይደለም።
ኧረ በጣም በጣም እንደውም እኔ አሁን ባሉት ህጻናት በጣም የእኛን ነገር ስላላዩት በጣም ያሳዝኑኛል። ሁላ ዝም ብሎም ሆኖ በጣም ደስ የሚል ብዙ ነገር አሳልፈናል። እኛ እንደውም በፊት ስህተት እንኳን የሆኑ ነገሮች እንትን ብለን እነዛ ስህተቶቹ እንኳን አሁን ደስ ይሉ ነበረ። የአሁኖቹ ግን በጣም ሩቅ ለሩቅ ነው።
ተመስገን ነው። መታደል እኮ ነው። እኛ ብለን ለማውራት በቃናል።
መታደል ነው። አሁን እንትንን አስቢ፣ አሁን ጳጉሜ specially የሩፋኤል ቀን ባዶ ራቁታችን የምንሮጠው ሩጫ ምናምን አሁን እኮ ዝናብ ሲዘንብ ሊሉ ይችላሉ እንዲህ ብለው
የሩፋኤል ቀና ቀላል ይሮጥ ነበር እንዴ? እንዲህ ላይገቡም ይችላሉ እንጂ ውጣ ሩጥ ብትለው ማነው በራቁት የሚሮጥልኝ?
እና በጣም እንደውም እኔ እዛ የጳጉሜ 3 ጊዜ እኛ አሁን የምንኖርበት ሰፈር ኮንዶሚኒየም ህጻናቱ ዝናብ እንደዛ ወጥተው ውጭ አይቻቸው ልብሳቸውን አላወለቁም እንጂ አይቻቸው በጣም ተገርሜ ወጥቼ ሳይ ነበር።
አለ
በእኛ ጊዜ ኧረ በስመ አብ እርቃናችንን ነው።
ምን ጣል ጣል አድርገህ ነው የምትሮጥ። አዎ ደስ የሚል ትዝታዎች አሉን። እንደው ባይጠፉ ደስ ይለናል። እንደው ጥሩ ጥሩ ነገሮች ቢቀጥሉ ደስ የሚል ነገር ነው።
በጣም በጣም።
ሁለተኛ ጥያቄ ላይ ነኝ ያለሁት።
እሺ።
ለበዓል ተብለው ከሚደረጉ ነገሮች ባለቤት አንተ ጋር በተደጋጋሚ የሚያስደውላት ምንድን ነው? ለበዓል ተብሎ ከሚደረጉ ነገሮች ባለቤት አንተ ጋር በተደጋጋሚ የሚያስደውላት ነገር ምንድን ነው?
ለበዓል ከተባለ የውጭ ከሆንኩኝ ናግባ ነው። ና የት ደረስክ የት ምናምን ነው የሚሆነው ውጭ ከወጣው ማለት ነው እንጂ ሌላ ነገር ብላ
በዓል ነው አስደውላት። ስለዚህ ናግባ ደውል የምትችለው።
ናግባ ነው።
ጥሩ በልዬ፣ ለበዓል አዲስ ዓመት ሲመጣ ምንድን ነው የምታስታውሰው ነገር? አሁን ሚሌ ዘርዘር አድርጎ ነግሮኝ ነበረ።
Okay፣ አዲስ ዓመት ሲመጣ በጣም ደስ የሚል ጊዜ ነው። ምናልባት ልጅ በነበርኩበት ጊዜ ያደረግኩትን እንትን ብል ደስ ይለኛል። ከወንድሜ ጋር ከአመት ከምበልጠው ወንድሜ ጋር ተመሳሳይ ነገር ይገዛልን ነበረ። ጫማም ሊሆን ይችላል ልብስም እና በቃ ጥሩ memory አለኝ። ቤተሰቦቻችን ደግሞ ማለት ነው አጎቶቻችን፣ አክስቶች እኛ ቤት ነው የሚከበረው ብዙ ጊዜና ያ በዓል ሲመጣ ብዙ ሰዎች ይመጣሉ እና እኛ ቤት በጣም ጥሩ memory አለኝ።
ደስ የሚል ከቤተሰብ ጋር
ያንን ነው ማቀው እና በጣም ደስተኛ ነኝ በጊዜው ራሱ ማለት ነው።
ጥሩ እሺ። ለበዓል ተብለው ከሚደረጉ ነገሮች ባለቤት አንተ ጋር በተደጋጋሚ የሚያስደውላት ምንድን ነው?
ምናልባት ብዙ ጊዜ ንጹህ ብዙ ነገሮችን ማለት ነው አጠናቆ የማድረግ ነገር አላት በተፈጥሮዋ ማለት ነው። ብዙም ማለት ከኔም እንትን አትልም። እኔ እንዳደርገው ምናልባት የረሳችው ነገር ቢኖር እንኳን rare ነው። አሁን እንዲህ ነው ልለው አልችልም። ምናልባት ዘግይቼ ከሆነ ወይ ቤት ሄጄ ቤተሰብ ጋር የት ደረስክ ለማለት ወይ የረሳችው የሆነ እቃ ካለ ይሄን ይዘልኝና ለማለት
ነው እንጂ ብዙ ጊዜ የሚያስደውላት ነገር አይኖርም።
ሌላ አይኖርም።
ስለዚህ የት ደረስክ የሚለውን ያዘው በልዬ።
አዎ።
የት ደረስክ።
አበባዬ ሆይ ባልንጀሮቼ።
ፋንትሼ፣ እንደው አዲስ ዓመት ሲመጣ ምን ምን ትውስታ አላት?
አዲስ ዓመት ሲመጣ ያው እኔ ለየት ያልኩ የገጠር ልጅ ነኝ፣ ያው እንደምታውቁት ማለት ነው። እና ምንድነው የሚለየው ነገር፣ ልክ ክረምቱ አሁን አዲስ ዓመት ሲመጣ እዚህ ክረምት ይቆማል አይደለ? እኛ ጋር ደግሞ መጀመሪያው ነው ክረምት። ከመስከረም ጀምሮ በቃ ከጳጉሜ 3 ምናምን ጀምሮ ከባድ ዝናብ እየዘነበ እስከ ጥቅምት 30 ድረስ ነው። እና ቶሎ ትምህርት ቤት ተከፍቶ ውሃ መራጨትን ነው የምናፍቀው። ያው ማታ ማታ ሆያ ሆያ አለ እንጨፍራለን። እሱ ያ ሳንቲሙ እንዳለ ሆኖ ግን በቃ ቶሎ ትምህርት ቤት ተከፍቶ ሄደን መራጨቱን ውሃ ጨፌ ነው፣ ደራርቱ ሜዳ ላይ ነው ያደግነው እና ንጹህ ሳር ነው፣ ንጹህ ውሃ ነው ያለው እና በዛ መራጨት ነው የሚናፍቀን። ያ ነው ትዝ የሚለኝ።
ትዝታ በዓል ሲመጣ የልጅነት ትዝታ። አሁን ዛሬ የት ልራጭ አትል፣ የት ሜዳ ይገኝ አትል፣ ወዴት እንሂድ አትል።
የት ትራጫለሽ?
እሺ፣ ለበዓል ተብሎ ከሚደረጉ ነገሮች ባለቤት አንተ ጋር በተደጋጋሚ የሚያስደውላት ምንድን ነው?
ምናልባት ብዙን ጊዜ የበዓል ፕሮግራም ትገባለች፣ ቢሮ ትገባለች እና ሊያስደውላት የሚችለው ነገር in case እየመጣው ነው አለ አይደል፣ ቤት ነህ አይደል ነው፣ ይሄ ነው በቃ። ከዛ ውጪ ምንም ያን እኔም ከቤት አልወጣም፣ ስራ ከሌለ ለበዓል ከቤት አልወጣም። ግን እሷ ብዙ ጊዜ ስራ ታሳልፋለች እና እየመጣሁ ነው።
ስራ ላይ ልታሳልፍ ስለምትችል እየመጣሁ ነው። ጥሩ በልዬ፣ ግንኙነታችሁ እንዴት እንደነበረም ሁሉን ነገር ንጹህ ነግራኛለች። ፍቅርን ግለጽላት እስቲ። ምን ነው ይላል?
እኔ እኮ ነው የጠየቅኩት።
ፍቅርን ግለጽ፣
አይ ሲያየኝ ጊዜ ማለት ነው
እኔ ነኝ የተጠየቅኩት
ፍቅርን ግለጽ ለስቲ ወደ እኔ ምናምን ይላል እንዴ?
ሊያወራ መስሎኝ ነው።
ለካሜራ ልክ።
ንጹህ እንግዲህ ባለቤቴ ብቻም ሳትሆን ጥሩ ጓደኛዬም ናት፣ እህቴም ናት። በጣም ብዙ ነገር ናት። በጣም ብዙ ምናልባትም በጓደኝነትም ከማውቃቸው ልጆች በጣም ትለያለች። በጣም ማለት ይህ ነው ብዬ ራሱ ልገልጽላት አልችልም። በጣም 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 እወዳታለሁ፣ አፈቅራታለሁ። ይህንን ነው ማለት የምችለው።
ጥያቄ ልጠይቅ፣ 10 ነጥብ የምታስገኘው።
እሺ፣
አቤት ፈጣሪ ይህን መልስ እንዴት እንደምትመልሰው ከጥያቄዎቹ ይሄ ነው ከባድ። አንድ ሰይጣን ሴት ድንገት በተኛችሁበት አድናቂ ነኝ ብላ ቀስቅሳ ብትስምህ ባለቤት ብታይ ምን የምታደርግ ይመስልሃል?
መልከ መልካም ናት። እሺ፣
ሰይጣን በቆንጆ ይመሰላል። እሺ ቆንጆ ነች ትሆንልህ። ሰይጣን ሴት ድንገት በተኛህበት አድናቂ ነኝ ብላ ብትስምህ፣ ቀስቅሳ ብትስምህና ይህን ነገር ባለቤት ብታይ ምን የምታደርግ ይመስልሃል?
በእርግጠኝነት ማለት ሴጣን መሆኗን ካወቀች ቀስቅሳን የሳመችኝ እንጂ እኔ አልሳምኳት።
አንተ
አዎ ዋናው ነጥቡ እዛ ጋ ነው። እሷ ከሳመችኝ ያው በስማም ብላ ንጹህ ጸበል አምጥታ ትረጫታለች ብዬ ማስበው።
አንተ እስካልሳምክ ድረስ እሷ መታን ይሳመች።
አዎ
ስለዚህ በስማም ብላ ነው ልትረጭ የምትችለው።
አዎ፣
ፋንትሺ በለዋ፣ ፍቅርን ግለጽላት። የተለመደ ቢሆንም እስቲ በለኛ ፕሮግራም ላይ ተንፈሳት።
ማርዬ ማለት ታውቂያለሽ፣ እጅግ በጣም እንደማፈቅርሽ ታውቂያለሽ። ያ አንቺ ከእግዚአብሔር የተሰጠሽ ልዩ ስጦታዬ ነሽ። እወድሻለሁ፣ አፈቅርሻለሁ። Thank you ደግሞ ሚስቴ ስለሆንሽ።
Wow አይደለም፣ ደስ ይላል፣ ደስ ይላል። ከፍቅር ወደ ሰይጣን ላሻግርህና ሰይጣን ሴት ሳመች በተኛበት አድናቂ ነኝ ብላ ቀስቅሳ ብትስምህ ባለቤትህ ብታይ ምን የምታደርግ ይመስልሃል?
ምን ነው የሳመችኝ?
አላቅልም። እሱን ብቻ ሳመች መቼም ከንፈርን አልልም።
ምን ነው ምንድነው?
እንደው ምንም ይሁን
በጣም የእውነት ትክክለኛ ማለት የእውነት ሚስቴ ነች። መተማመናችን ጥግ ድረስ ነው በእኔና በሷ መካከል ያለ
አንቺ ይሄ ማለት እኮ የሆነ ነገር አለ ማለት ነው። የእውነት ከሆነ የውሸት ሚስት
አይደለም ምልሽ መተማመናችን ይሄ
ሞልቶ በለኝ ከፈለክ ምን ችግር አለው እንዴ? ሊኖር ይችላል። አንተ የምታውቀው ስለ ራስህ ነው፣ የራስህ ነው።
ማለት ስለ አዎ እኔ የራሴ ነው። እኔ በእኔና በሷ መካከል ያለንን
ለጨዋታ ነው ያልኩህ እንጂ ያ
የሆነ ሰው መጥቶ ቢስመኝ ያማታል እንዴ የምትለው።
ግን ሰይጣን ሴት ነች።
ሴጣን ከሆነችማ ትጸልያለች። በስመ አብ ወወልድ ወመንፈስ ቅዱስ እንዳለው ብሩ
እንደ በልዬ ጸበል አምጥታ
አለ ጸበል መስኮት ጋር አምጥታ ቿ
ቻሎ ልታደርግ የምትችለው። ስለዚህ መልሱ ጸዴ በጸበል ነው።
በጸሎት ነው ትጸልያለች። እዛ ሆና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ነው የምትለው። ከዛ ወደ ጸበሉ ትሄዳለች።
ደስ ይላል። አዎ እና መጣሁ እኮ መጥቻለሁ። የምታውቀውን ነገር ንገራት።
የምታውቀውን ነገር ስነግራት ኪኪ በጣም ነው የምወድሽ። እግዚአብሔር እንደው ያው ረጅም እድሜ እንደሚያኖረን አምናለሁ። የተሻለ ደግሞ ነገር ኖሮ የተሻለ ከዚህ መዋደድ በጣም የተሻለ ህይወት እንዲኖረን የሁል ጊዜ ምኞቴ ነው። በጣም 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 ያው እስከወጣ በጣም እያልኩ
ትችላለህ።
እዛ ድረስ እወድሻለሁ።
ደስ ይላል።
እና ስላደረግሽልኝ ነገር ሁሉ ደግሞ በጣም አመሰግናለሁ።
ደስ ይላል። ጥሩ። አንድ ሴት ሰይጣን ድንገት በተኛችሁበት አድናቂ ነኝ ብላ ቀስቅሳ ስትስም ባለቤት ብታይ ምን የምታደርግ ይመስላል?
እቺ ሴጣን
ያለች እንዲያትለኝ
እንደነሱ ነው ሊሆን የሚችለው። አትፋታትም፣ እሷ
አትፋታትም
አትፋታትም ብዬ አስባለሁ። እና በጣም የምትጸልይ ይመስለኛል፣ ግን አትለቃትም እሷን ብዬ አስባለሁ።
አትለቃትም ማለት በጸበል
በምንም በጸበል የሚሆን በጉልበት
አትለቃትም። ስለዚህ ጸበል በጸበልም በምንም አትለቃትም። ጥሩ 10 ነጥብ የምታስገኘዋን ጥያቄ እንደዚህ ጨርሻለሁ። በዓሉ አሪፍ እያለፈ እንደሆነ እገምታለሁ። ግን በዚህ አጋጣሚ እዚህ ቤት ውስጥ የለዛ award ስንት እጩ ነው ያለው? አንድ፣ ሁለት፣ ሶስት፣ ሚስቱ ወክሎ አራት አራት አይደለ? አራት እጩ።
ሶስት።
ሶስት።
ንጹህ እያለች እኮ እዛ ጋር እንዴ ሌዮ ሌዮ ራስን ቆጥረህ ልትረሳ ምን ትጠብቃለህ?
እኮ አንቺም ለካ ነው። እኔ አሁን ምን እንደምጠብቅ ታውቂያለሽ? ማለት
እንደ ስሜቱን ነው የምልህ። የምንጠብቀው ነገር ባይኖርም ያለው ስሜት የውድድሩ
እኮ ያለው ስሜት አሁን ደግሞ ሁለተኛው እንትን ጀምረውታል አሁን ቆሞ ሁለተኛው ብለው አውጥተዋል።
ቆመዋል መሰለኝ። አዎ።
ትላንት ከትላንት ወዲያ ምናምን አካባቢ ሁለተኛው ምርጫ ወጥቷል እና ሁለተኛው ምርጫ ሲወጣ ስድስት ስድስት ሰው ለይተዋል።
እንደዛ ሆኗል። የማውቀው ነገር የለም።
አዎ፣ ስድስት ስድስት ሰው ነገር እኔ ልንገርሽ።
እሺ ንገረኝ ጓደኛዬ።
ስድስት ሰው ተለይቷል እና በተከታታይ ድራማ ዘርፍ ስድስት ሰው ውስጥ አለው።
አንድ ዋናው እኔ ሳለሁበት አላየሁትም።
Of course ትኖሪያለሽ ብዬ አስባለሁ።
አየዋለሁ። አሁን እንደወጣው ነው እንዴ ያለ መውጣቱን አላወኩም። አለንበት።
ትኖሪያለሽን ብዬ ተስፋ አደርጋለሁ በጣም።
እሺ።
እና እዛ ውስጥ እና አየዋቸው ያሉትን ሰዎች ማለት ነው። አምስቱን ሳያቸው አይ ካሁን በኋላማ እኔ ነኝ የምመረጠው ብዬ አሰብኩ። ገና ጀማሪዎች ናቸው አምስት።
ስለዚህ እኔ ነኝ ብለህ አስበሃል።
አዎ ማለት አስቢው አበበ ባልቻ አለበት፣
አለማየሁ ይኖራል፣
ይገረም ደጀኔ ያለበት፣ ማን ነው ሌላው ያለበት?
ሌላ ማን አለ?
እንደዚህ ትላልቆች ናቸው ብቻ ያሉበት። ሰለሞን ቦጋለ ግን ጀማሪ
ግን ጀማሪዎች እንዳልከው
ጀማሪ
እና በጣም መታደል ነው። በጣም ማለት አሁን እኔ አሁን ጉማ የመጀመሪያው ጉማ ላይ አምስት finalist ኦች ሲቀርቡ ከአምስቱ አንዱ ነበርኩኝ።
እዛው
ሁለተኛ ፊልሜ ነበረ በሚሽኑ በሚለው ፊልሜ ነበር finalist የሆንኩትና ፈለቀ አበበ፣ ሰለሞን ቦጋለ ምናምን ነበሩና በጣም በቃ በጣም ነበር የተደሰትኩት አምስት ውስጥ መግባቴ ማለት ነው።
እጩ መሆኑ ብቻ እኮ ፋንትሼ አዎ እጩ መሆኑ ራሱ እዛ ውስጥ
ያ ወደዛ ልመጣ ነበር። ምንድነው መሰለሽ?
አሁን እንትን ነው አሁን ከስድስት ውስጥ እስቲ ረፍኔ ነው
እስቲ ቆይ እናገር።
ስድስቱ ላይ ቆምካ እኛ ስድስቱ ውስጥ ያልገባ
ያልገባ ናቸው።
ኦ ፋንትሽዬ፣ እሺ ቀጥል። ይጨርስ ፋንትሽዬ።
እና እጩ እያለን አንተ ምን
እኔ ያለሁልህ በል።
ግን ይኸውልሽ እውነታውን ሲወራ ከኔ ሌላ ያሉት አምስቱ በጣም ሰቃዮች ናቸው። በጣም acting ምናምን የምናውቃቸው ናቸው። ምን እንትን ስድስት ውስጥ ከነሱ ጋር ገብቼ መወዳደር መቻሌ በቃ ለእኔ በጣም ትልቁ እንትኔ እሱ ነው። የህዝቡን ስሜትም አይቼበታለሁ።
እውነት ነው።
ለእኔ ያለውን ስሜት ስላየሁበት ህዝብ በጣም ህዝብ ሆይ፣ የኢትዮጵያ ህዝብ ሆይ እጅግ በጣም አድርጌ አመሰግናለሁ።
ሆይ
አሁንም ግን ምረጡ።
ፋንትሼ አንተ እንኳን ጠፋ አልልም። የእጩነቱን ትነግረኛለህ። እዛች ጋር ነው አይደል ያለው? እሷን አንዘላትም።
እሺ።
እጩ መሆኑ ራሱ ግን ፊልም ላይ አሁን ጥሩ ነው ያለው አይደል ፋንትሼ?
እግዚአብሔር
ተከታታይ ድራማም ላይ ጥሩ ነው ያለው።
ጥሩ ነው። ግን ምንድነው መሰለሽ የኢትዮጵያ ውስጥ especially የፊልም ኢንቨስትመንቱ ላይ ያሉ ሰዎች ወደ TV production ስትመጪ ይሰለቻል የሚል ስጋት አለባቸው መሰለኝ። እንደዛ ነው የማስበው። የቲቪ ድራማ ከጀመርኩ በኋላ ትንሽ ቀዝቀዝ ብሏል፣ ግን እየሰራው ነው ማለት የራሴንም አንድ documentary produce አድርጌ ያለው የአዲባና የሚል የጉጂ ኦሮሞ የጋብቻ ስነ ስርዓት ላይ produce አድርጌ ያለው editing ላይ ነን፣ በቅርብ ይወጣል። ትንሽ የቲቪ ድራማ ያዝ ያደርገዋል ኢንዱስትሪውን ይመስለኛል።
ያዝ ያደርገዋል። Busy ይሆናሉ ብለው ስለሚያስቡ ይሆን ሰዓት አይኖራቸውም?
ይሰለቻል የሚል ፍራቻ መሰለኝ። Busy በፍጹም አንሰለችም።
ግን አንሰለችም በላችኋ። መቼም
እንደውም አሪፍ ነው። ቤተሰብ ትሆኛለሽ፣
ትሆናለህ፣ ቅርብ ትሆናለህ። በላይ ታውቃለህ ሚስትህ እጩ እንደሆነች?
አዎ፣ እጩ እንደሆነች አውቃለሁ።
እጩ በመሆናችን ራሱ ደስ የሚል ነገር ነው።
በጣም።
ውጤቱ መጨረሻ ምን ይሆን ምን ዋና መስራታችን እውቅና ተሰጥቶት ውድድር ውስጥ መግባት ይሄ አሸናፊነት ነው።
አዎ።
በጣም በጣም።
በጣም ከኛ ውጭ በጣም ብዙ አሉ አይደል? በጣም ብዙ በሴት ዘርፍ አሁን 30 ነው 40 ሁላችንም ተሸላሚዎች ነን ብዬ ነው የማስበው። ደስ ይላል። ጥሩ የቦነስ ጥያቄ፣ ወደ ቦነስ ጥያቄ ፋንትሼ።
እሺ።
አያምጣውና የበዓል ቀን ድንገት ከእንቅልፋችሁ ስትነቁ ሁለታችሁም በእድሜ አዛውንቱ ናችሁ። ደሳሳ ጎጆ ቤት ውስጥ ራሳችሁን ብታገኙ የባለቤት የመጀመሪያ ከድንጋጤ ውጭ ሶስት ድርጊቶችን ትነግረኛለህ።
የመጀመሪያው ጉዳይ የሚሆነው ያው ግሩሜ አለ ባባ ከጎናችን፣ እሱን ነው check የምታደርገው። እሱ አዛውንት ሆነ።
አዛውንት አይሆንም፣ ከእናንተ ያነሰ ነው ሊሆን የሚችለው። ግሩምዬን አውጣውና ሁለታችሁ የምትሆኑትን።
ትነሳለች። ያው መጀመሪያ እሺ፣ አንደኛ እኔን ነው የምታየው።
አንድ ሁለት ብለህ ነው የምትነግረኝ። አንተ ስታረጅ እንደዚህ ታምራለህ።
አረጀ።
በአንድ ልጅ።
ቀጥላ ማለት ነው እኔን ላለማመን I think መስታወት ፍለጋ ትሄዳለች።
መስታወት
ሶስተኛ ሊሆን የሚችለው እርስ በርስ እየተያየን እንሳሳቃለን።
ጥሩ። አንተ ብላ አንተን ትደንግጥ፣ አንተን ትላለች፣ ትገረማለች። አረጀ።
አረጀ ትለኛለች።
መስታወት ታያለች።
መስታወት ወደ ራሷ ትሄድና መስታወት ታያለች።
ሶስተኛ ትሳሳቃለች።
እርስ በርስ ተያይተን እንሳሳቃለን።
እሺ ሚልዬስ? ያልወለደ ሰው ከባድ ነው።
አንተ ወልደህ ነው።
ያልወለደ ሰው ከባድ ነው።
ሳቅ ሰማሽ? አይዚ
ሁለት ወልዷል።
አንደኛ አብረን ስለሆንን ደስተኛ ነው የምትሆነው። በጣም ትደነግጣለች። ግን ይሄ ዝም ብሎ መደንገጥ ሳይሆን በጣም ልደነግጥ ትችላለች። አብራኝ በመሆኗ ደስተኛ ነች። ሶስተኛ ነገር ያው እሱ እንዳለው በጣም check የምታደርግ ይመስለኛል። እርጅናው ላይ እንዳለን በጣም check የምታደርግ ይመስለኛል።
አለቀ። እንደው የልጅ ነገር ግን አይነሳም። መልሰኸዋል፣ አናስገባም ግን አይነሳም።
ሳንወልድ ምናምን የምትል አይመስለኝም አብሬያት ካለሁ።
ካለ please።
አንድ በመጀመሪያ ደረጃ ማለት ነው እግዚአብሔርን ታመሰግናለች ብዬ አስባለሁ።
የልጅነት ጓደኛ የእርጅና ዘመን።
አዎ፣ ከዛ የኔን ፊት ካየች በኋላ እግዚአብሔርን አመስግና ራሷን ታያለች። የመጀመሪያው ነው ይሄ። ከዛ ሮጣ ልጆቻችን ጋር ነው የምትሄደው ብዬ ነው የማስበው።
አርጅቷል አላረጅም ነው እሱ።
ታዲያ እኛ ካረጀን እነሱ ምን ይሰራሉ?
እውነት ነው። እሺ።
ሁለተኛ እሱ ነው። ግን ደግሞ በጣም የምትደነግጡሉ ይመስለኝ።
ከመደንገጥ ውጭ ብያለሁ።
ከመደንገጥ ውጭ አንድ ያው የመጀመሪያው እንዳልኩት ነው፣ እግዚአብሔርን ታመሰግናለች።
ሁለተኛ ልጆቻችን
ልጆቿን አዎ check ታደርጋለች። ከዛ በመስታወት ምና ይመስለኛል አዎ ማለት እኔን ያየችው ራሷን check ታደርጋለች።
ራሷን በመስታወት check ታደርጋለች። ራሷን check ልታደርግ ትችላለች። ጥሩ። ሶስቱን ጥያቄ እንደዚህ ጠየቅኩኝ። አመት በዓል አመት በዓል መስሏችሁ ከኢቢኤስ ጋር ጥሩ ጊዜ እያሳለፋችሁ እንደሆነ ገምታለሁ። በድጋሚ 2012 የደስታ የፍስሃ የምንደሰትበት መጥፎ ነገር ከኛ የሚርቅበት መልካም ዘመነ ዮሐንስ ይሁንልን። አብራችን ቆዩ።
አበባዬ ሆይ ባልንጀሮቼ።
ተመልሰን መጥተናል። በድጋሚ እንግዶቻችን፣ ተመልካቾቻችን እንኳን አደረሳችሁ። ንጹዬ ካንቺ ልጀምር በእናትሽ፣ እንደው ሳይሽ ደስ አለኝና ከማዬ ከምጀምር ከዛ ልጀምር እስቲ።
ወይ ዛሬ እሺ።
ከባለቤት ጋር ከተጋባችሁ በኋላ ከሰውነት አካሏ ምኗ የበለጠ ጨመረብህ? ለምን? ከተጋባችሁ በኋላ ምኗ ጨመረብህ? ለምን?
በጣም የጨመረው ሆዴ ነው።
ምን ብዙ ትበያለሽ ነው?
አይደል፣ ልጆች ስለወለድ።
ለምን ለሚለው ልጆች ስለወለድኩ። መልካም። እሺ ኪዲዬ አንቺ ጋር መጣን። ከባለቤት ጋር ከተጋባችሁ በኋላ ከሰውነት አካሏ ምኗ የበለጠ ጨመረብህ? ለምን?
እኔም አልጨምርም።
ለምን? ምንድነው የጫጉላ ጊዜ አለ?
ፍቅር ባሰብኝና አከሳኝ።
ጭራሽ ቀነሽ። ስለዚህ ምንም የጨመረ ነገር የለም። የሰርግ ወጪ ነው ያከሳችሁ?
አይ ፍቅር።
ኦ ቦካ ፍቅር እኮ እንደውም ጭራሽ ይስማማል እንጂ ያከሳል። ሚላዬ ራት አዋርደን በፍቅርማ አታንገላታብን እህታችን።
ምልሽ
ዝም በልሽ ምንም ማለት አይጠበቅብህ። ጭራሽ ቀንሻለሁ። ምንም የጨመርኩት ነገር የለም። ማዬ አንቺ ጋር መጣ።
ምንም።
ምንም በ5 ዓመት ጊዜ ውስጥ እንዴት ነው? ምን እኔ ላይ ታፈጣለህ? ድሮም ነግሬ ነበረ የሚለውን ዘፈን ነው። እንዴት?
ከሰውነት አካሉ አይደለ?
አዎ።
እንደዛ ከሆነ ምንም አልጨመረም።
ምንም አልጨመረም።
አዎ፣
አዎ፣ እግዚአብሔር አውጥቶኛል። እንደውም ቀንሷል። በሀሳብ ልጅ ማሳደግ ራሱ አይደለ? እኔማ በደንብ አላረስካትም እንዴ አንተ ምንድን ነው ግሩሜና አንተ አትይዝም እንዴ ምናምን እያልኩት ነበር።
አይ ይይዛል።
ይይዛል አይደለ?
አዎ።
አንዳንድ ሰው በተፈጥሮ
አላስመሰግንም።
እንደዛ ሆኖ ነው። ጥሩ አላልኩም። የሚደንቅ መልስ ነው የመለሰ። ከፍ አድርግና አሳያት። አይን የሰውነት አካል አይደለ? ካገባኋት በኋላ የአይኗ ውበት እየጨመረብኝ ነው የሄደው ነው ያለ። የሚወደውን ነገር ነው የተናገረው። ለሱ አካል ነው አይደል? ደግሞ ነው አካልም ነው።
ነው። ነው።
ቅድስቴ ብዙ ነገር ጨምሯል ነው ያለው። እስቲ ከፍ አድርግና አሳይ። ያሳዝናል አይደል? የሚለይ ይሄ መዘንጋት የሌለበት ነገር ነበረ። ጥያቄ መሳሳት አለመታወቅ አይደለም። ምንም አልጨመረም። እናቴ በደፈና ያለው እኛ አንድ አካል ጥቀስ ብለው ነበር በላይዬ፣ እሱ ያለው ሌላ ነው፣ አንቺ ያልሽው ሌላ ነው። እስቲ ጥያቄ መሳሳት
አለመታወቅ አይደለም።
እግዚአብሔር ይስጥልኝ። ከፍ አድርግና አሳይ። ሆዷ ሆድዬ ነው የጨመረው ብሏል። ቅድስቴ አንቺ ጋር ነኝ።
እሺ።
ለበዓል ተብለው ከሚደረጉ ነገሮች ባለቤት አንተ ጋር በተደጋጋሚ የሚያስደውላት ምንድን ነው?
ቶሎ ና ነው።
እንዴ ቆይቶ ቢመጣ ምንድነው ችግሩ? ቶሎ ና፣ አሁን በበዓል ቀን ቶሎ ና ተብሎ በዓል ይጠራል እንዴ? አይደለም ይላይ ስንት ነገር አለ።
ስንት ነገር አለ።
ስለዚህ ቶሎ ና ነው ልትይ የምትችይው።
አዎ፣ ሌላ ምንም አላዘውም።
አዎ፣ ትገርሚያለሽ። በዓልንማ ማጣደፍ ነው እንጂ ይሄን ግዛ ነው። እሺ ይሆንልሽ ብለሻል። አይ።
አብረን እንድናሳልፍ ወደ ቤት ነው።
ና።
አዎ ና።
ወደ ቤት ና።
አዎ።
ና።
ና።
ና በለው።
ምን ነው ደግሜ ያለው ለሶስተኛ ልሰልሰው ና ወደ ቤት ና።
አዎ ወደ ቤት ነው።
እህ ንጹዬ።
እኔ በተደጋጋሚ አልደውልለትም። አብዛኛውን ነገር ያው ተነጋግረን ነው የምናደርገው። እኔ በተደጋጋሚ አልደውልለትም።
ደወልሽ ግን እንደው መደወል ቢኖርብሽ ደውለሽ ምንድን ነው ልትይ የምትችይው?
ኧረ ምንም አልለውም ሀንዬ፣ እውነት።
እንደ ምንም አትይም እኮ።
አዎ ምንም አልለውም። እንደዚህ ዘና አልለውም።
እንደ ይዘና ባይሆንስ አሁን ለምሳሌ እንዴ ለምን?
እንግዲህ ቶሎናም እንዳይባል በላይ በቃ እናሳትዩ አለቤት አለቤት።
አለ።
አዎ ቶሎና የሚባል ባል አይደለም።
ባል አይደለም።
እርግጠኛ ሆኜ ነው የምነግርሽ፣ በተደጋጋሚ አልደውልለትም።
ስለዚህ ምንም የለም የሚለው እሙች በይኝ።
ምንም የለም ነው ልል የምችለው በእውነት።
ስለዚህ ከፍ አድርግና ብዙ ጊዜ ስራ ላይ ስለምታሳልፍ እየመጣው ነው ልትለኝ ትችላለች ነው ያለው። ያው አብራችሁ ለማሳለፍ ነው። ለዛ ነው ና ነው እየመጣው ነው የሚለውን ነገር ልታረጋግጭልኝ ነው። ተቀራራቢ ነገር ነው ወይ አንሳና ገላግላት በቃ።
ምንድን ነው እንደዚህ?
ና ና ና ነው ና ግባ ነው ልባል የምችለው በላዬ ና ግባ የት ደረስክ ልትለኝ ትችላለህ። አዎ የበዓል ጊዜ ብዙ ጊዜ በጊዜ ቤት ሲገባ ደስ ይላል አይደል? ውጭ ከሆንክ ግን የት ነህ ተብሎ ሊደውል ይችላል እንጂ ጓደኛዬ አመሽም።
ና ቶሎ።
እሺ ሶስተኛ ጥያቄ ማህያ አንቺ ጋር ነው የምሆነው። አንድ ሰይጣን ሴት ድንገት በተኛችሁበት አድናቂ ነኝ ብላ ቀስቅሳ ስትስም ባለቤት ብታይ ምን የምታደርግ ይመስልሃል ነው ያልኩት።
ሰይጣን ሴት ከሆነች አማትባለሁ።
ማማተብ።
አዎ ማማተብ በቃ ወይ መጽሐፍ ቅዱስ ነገር ካለ ወይ ማማተብ፣ እንደዛ ነው ላደርግ የምችለው። ብቻ ያው የፈጣሪን ስም የሚያስጠራ ነገር።
የፈጣሪን ስም ታማትቢያለሽ። ጥሩ። ቅድስስ?
በስመ አብ ብዬ በጸበል አባራ።
በስመ አብ ብለሽ በጸበል ነው የምታባርሪው።
አዎ።
እውነት ነው። ሰይጣንን ድሮስ ከጸበል ውጭና ከጸበል የታባቱና እውነት ነው።
ምን አባረረ?
ምን ነው ምን ታፈጥብኛል? ምንም እንዴ እንዴ አይነት ጉድ ነው። ንጹህ እሺ ቀጥይልኝ።
ሀንዬ ይሄ በቃ በስመ አብ ብለሽ በጸበል ድራሽ አባቷ ማጥፋት ነው እንጂ በጸሎትና በጸበል።
ድራሽ ይገርማል። አዎ ሴት ሰይጣን ሴት በጣም ከባድ ነው። እኛም ብለናል አለ ፋንትሺ። እስቲ ሩብ ጉዳይ ነው፣ እውነት ነው። ከጸሎት በኋላ የሚቀጥለው ነገር እውነት ነው። ከፍ አድርግና አሳይ እስቲ። እኔም ማሳየ ጸበል ያው በስመ አብ የሚለው ነገር እንዳለ ሆኖ ጸበል ትረጫለች።
መጀመሪያ ታማትባለች፣ ከዛ በጸበል ነው።
ጸበል ነው እንትን የምትለው። እሺ ሚላይ እኔ እናንተ እንደራደር።
እሺ እንደራደር።
ምን ይሁን?
ይኸው።
ሚሊ አትለቃትም። ባትለቃትም ውስጥ ሚሊ።
አዎ ብያሻለሁ ቅድም።
አዎ ሁለት ነገር ተጠርቷል። አንድ ነገር ጥራ ስለተባልክ ነው።
አዎ።
አትለቃትም። ውስጥ ግን ጸበል ይኖራል ሚሊ?
ጸበል በጸበልም በምንም አትለቃትም።
አትለቃትም ነው። በጸበልም በምንም። ጥሩ፣ እስኪ እናየዋለን። መጨረሻውን እናያለን። እስኪ በልዬ አንሳ እናሳያት። በጸበል ድራሿን ታጠፋታለች ማለት ይሄ የታወቀ ነገር ነው። ሌላ ምንም ሊል አይችልም። ጥሩ፣ የ10 ነጥብ የምታስገኘው የበዓል ልዩ ጥያቄያችን ይሄ ነበር። ነጥብ እናሳውቅና የቦነስ ጥያቄ፣ ቦነስ ብዙ ነገር ያስተካክላል። በሁለተኛው ዙር በላይዬና ንጹህ 25 ነጥብ፣ ሚላና ኪዲ 30 ነጥብ፣ ማሂና ፋንታ 20 ነጥብ። ቦነስ ሚስቶች ተጠንቀቁ። በጣም ተቀራራቢ ነው እንትናችሁ፣ 25 ነጥብ ይኖራል የቦነስ ጥያቄ። ማሂዬ ካንቺ ልጀምር። ቦነስ ጥያቄ፣ የበዓል ቀን ድንገት ከእንቅልፋችሁ ስትነቁ ሁለታችሁም በእድሜ አዛውንት ሆናችሁ ደሳሳ ጎጆ ቤት ውስጥ ራሳችሁን ብታገኙ የባለቤት የመጀመሪያ ሶስት ከድንጋጤዎች ሶስት ድርጊቶችን ንገረኝ ነው ያልኩት።
ልጃችንስ ብዬ እጠይቃለሁ።
ማርጀትና ለማርጀቱ
የት ነው ያለው?
እሺ ልጃችን።
ከነቃን እንግዲህ መቼም አንድ እድሜያችን ከገፋ በዛው ደስተኛ ሆነን በዓሉን እንድናሳልፍ
ደስተኛ ትሆናላችሁ። እሺ።
ጥረት አደርጋለሁ።
ሶስተኛ?
ሰው እጠራለሁ።
ሰው አረጀንላችሁ ብለሽ ቶማስ እንደዚህ ሆነናል። በአንድ ምሽት
ድረሱልን።
ድረሱልን። ጥሩ እሺ፣ ሰው እጠራለሁ። ቅድስትስ መጀመሪያ ምን ታደርጊያለሽ?
ደነግጣለሁ።
ከመደንገጥ ውጭ?
ሌላ ሰው ይመስለኛል መጀመሪያ።
ሌላ ሰው ሊመስልሽ።
ራሴን ሳይ ግን ራሴን ካረጀሁኝ
አንቺ ማርጅተሻል
ከሆነ በቃ አቅፈዋለሁ።
እቺ ማቀፍ እሺ፣ ታቅፊዋለሽ።
በቃ።
ሁለት ይቀርሻል።
እንዴት እንደተፈጠረ እና
ታወሩበታላችሁ። እሺ፣ ሶስተኛ?
ከዛ ተመስገን ብሎ መኖር ነው።
በቃ እንደሆናል አይደል? አመስግኖ መኖር። እሺ ንጹህዬስ?
እኔ ይሄንን በመጀመሪያ እንደ ጤንነትም ስለማላየው በቃ እርግጠኛ አርጅተን ከሆነ የተገኘ ነው በጣም ጸልያለሁ።
ምን ብለሽ ትጸልያለሽ?
ማለት አይደለም፣ ምንድን ነው የሆንኩት? ምንድን ነው የሆነው? እግዚአብሔር ምንድን ነው ላይ ላይ የወረደው ብዬ ነው።
እርጅና ወረደ ቢባል።
አዎ፣ ድንገት በማግስቱ ከሆነ በጣም ነው እንጸልይ ነው የምለው።
በአንዱ ሌሊት?
ከዛ ራሳችንን check የምናደርግ ይመስለኛል። ወደ መስታወት ሄደን አዎ፣ መስታወት ሄደን check አደርጋለሁ።
ወደ መስታወት ሄደሽ
የመጨረሻው እርግጠኛ ከሆነ ግን ቅድም ብዬሻለሁ፣ ቅርቤ ወንድምና የወንድም ሚስት አሉ። እነሱን ጠርቼ ምንድን ነው የሆነው እላለሁ።
እስቲ ተመልከቱ እናንተ አላረጃችሁ።
እርዱ ነው። ምክንያቱም ልጆቼ ገና ጩጬዎች ናቸው፣ ምንም ልል አልችልም። እና ምንድን ነው የሆነው ብዬ እርዳታ ጠይቃለሁ። ምንድን ነው የሆነው የሚለውን ነገር።
ምንድን ነው የሆነው? ስለዚህ መጀመሪያ ጸሎት ታደርጊያለሽ፣ መስታወት ታያለሽ፣
እጸልያለሁ፣ ራሴን check አደርጋለሁ። እርግጠኛ እንደሆንኩ ሳቅ ግን እርዳታ ጠይቃለሁ። ምንም ጥርጣ ሰው እጠራለሁ።
ቤተሰቦች? ሰው ትጠራለሽ። ጥሩ።
ቤተሰብ እጠራለሁ።
በልዬ ስንት ተመለሳል? ስንት የቀረበ?
ምን ላሳያት ወይስ?
አይ ንገረኝ አንተ ራስህ።
ሁለት ይመስለኛል።
ሁለት? ሁለትማ አይሆንም፣ አንድ ነው ላይ ግን የተሰማኝ። እስቲ እናየዋለን። ምንና ምኑ?
Almost እኮ ማለት እጸልያለሁ እኮ ማለት ማመስገን ብያለሁ።
ማመስገን ነው። ኦ ጸሎት ምስጋና አለ ለካ። እሺ ይሆናል።
እሱና ልጆቹ ፊቷ የምታየው በመስታወት።
መስታወት ታያለች። እሷ ግን ወንድሜን ወደ ላይ ወጥቼ እጠራለሁ እዛ ፎቅ ላይ።
ሶስተኛው ወንድ ቤተሰብ እጠራለሁ። ሶስተኛው ነው ቤተሰብ።
ሶስተኛው ነው። አይ ዝም በይ እሺ። ቅድስቴ፣ ሚሊ ስንት ተገኘ?
ደስ ይለኛል።
ደስ ይለኛል። አዎ አቅፈዋለሁ ብቻ ነው መሰለኝ የተሳሳተ አይደል?
አቅፈዋለሁም ያው ደስተኝነት ነው መሰለኝ። I think እግዚአብሔርን አመሰግናለሁ ያለችው።
አለ።
ሶስተኛ ምንድን ነው ያልሽው?
መኖር ነው፣ ደስተኛ ሆኖ መኖር ነው።
እያመሰገኑ መኖር።
ማመስገን ነው። እሺ ማንቴ ስንት ተገኘ?
መጀመሪያ ልጃችንን check ታደርጋለች ያልኩት እሱ፣ ከዛ ውጪ በቃ ምንም የለም።
አልተመለሰም።
አልተመለሰም።
እስቲ ከፍ አድርግና እናንብበው። አሳያት። ታየኛለች፣ በመስታወት ራሷን check ታያለች። እኔስ ምን ሆንኩኝ ብላ ታያለች። ከዛ በኋላ መሳቅ ነው የሆነው ነገር ያስቃታል። የሚሆነው ነገር ነው። ሶስት ስለተባለ ነው እንጂ ከምታደርጊያቸው ነገር
ግን እኮ already አይተናል አይደል?
የራሷን check ልታደርግ መስታወት እኮ አላየሽም፣ ባልሽን ነው ያየሽው አይደለም? አህዬ የሆነ ነገር ላይ ሄደሽ ራስሽን መቼም ታየዋለሽ፣ ወይም ተቀይራለህ እንዴ ብለሽ ልትጠይቂ ትችያለሽ። ጥሩ ሚላዬ ከፍ አድርግና አሳያት። ተገኘ። አብራኝ ትደሰታለች፣ ታመሰግናለች፣ ሰው ልትጠራ ትችላለች። ጥሩ በልዬ ከፍ አድርግና አሳይ። ንጹህ ተገኝቷል አይደል? ልጆቿን ታያለች። የዛሬው የአዲስ ዓመት የእንተዋወቃለን ፕሮግራማችን screen ያሳያል። የዛሬ የምንወዳቸው ጓደኞቼ፣ የሙያ አጋሮቼ፣ ባልና ሚስቶች ሚላዬ ሁላችሁም ስለመጣችሁ በጣም ደስ ብሎኛል። የዛሬ ውድድር አሸናፊ በ5 ነጥብ ነው ንጹህ ልዩነት የመጣው።
የሆነ ሙሽራ ነው በሚለው።
ሙሽራ ነው በሚለው።
ታዳጊዎች ናቸው በሚል።
ታዳጊዎች ናቸው በሚለው።
ሙሽራዎች ናቸው። ጫጉላ ጊዜ
Fair አይደለም።
ኪዲዬና ሚላ እንኳን ደስ አላችሁ። ሙሽሮች ናችሁ፣ አሸናፊዎች ናችሁ። የአዲስ ዓመት ዘመኑ ሁሉ የሰላም ዳራችሁ የምታጣጥሙበት ለሁላችንም
አሜን።
አሜን።
ያድርግልን። ሀገራችን ሰላም ያድርግልን። ወልደን እናሳድግበት፣ ገበሬው ዘርቶ የሚያጭድበት፣ ሰላም ፈላጊ ሰላም የሚያገኝበት፣ የሚወራውን ነገር የሚያርቅልን ዘመን ያድርግልን።
አሜን።
ስለመጣችሁ በጣም እናመሰግናለን። ደስ የሚል የበዓል ፕሮግራም ፋንትሼ፣ ደስ የሚል ቆይታ።
አንዬ።
ማዬ ደስ ብሎኛል ስለመጣሽ እናቴ። ሙሽራው ሙሽራ የሚለው ሙዚቃ እንክፈትና ወዝ ወዝ እንላለን። አበባዮሽ ከጀርባ ይከፈታል። ኪድዬ ይሄ ቆንጆ ሙሽራ ደስ ብሎኛል ስለመጣሽ። በለዬ ሙሽራ በሚለው ለቀናል እንዴ ለሙሽራ ታዲያ ይለቀቃል አይደል? እንደዚህ የኔ ቆንጆ በዓልን ጥሩ ጊዜን ያሳለፍነው። የዛሬ ውድድር አሸናፊ ሚላና ኪዲ አሸናፊዎች የበዓል አሸናፊ ሆነዋል ይመስለኛል። ለቀቅ ያደረጉላቸው ሙሽራ ናቸው ተብሎ መሰለኝ ሽልማታችን ብለሻል። እነዚህ ኪዲ ትስማሚያለሽ? አትስማሚ? ተወዳድሮች በላባቸው የመጣ
በላባችን በመተዋወቃችን የመጣ
ያመጣው ነጥብ ነው። የበዓል ሽልማታቸው በኩሪፍቱ water park። ስለ water park ሰምታችኋል? ኩሪፍቱ ደብረ ዘይት።
አሁን ከአንቺ ሰማ።
ካሁን ሰማ። በውሃ ትጫወታለህ እንደ ልቡ። ውሃ ፓርክ enjoy ታደርጋላችሁ። 2 ቀን እዛ ታድራላችሁ። የምትጠቀሙትን ነገር ትጠቀማላችሁ። ኢቢኤስ የበዓል ስጦታው በኩሪፍቱ water park ጥሩ ጊዜ እንድታሳልፉ 2 ሌሊት ከቤት ውጭ ኪዲዬ የሚታደረው የበዓል ስጦታችን ነው። አመት በዓል እናስመስለው። ልጆች ሚዜ አይ ሚዜ አንጨምር ለሙሽራዎች ያዘጋጀ ነው።
ሚዜዎች።
ስለመጣችሁ በጣም ደስ ብሎናል። አመት በዓልን እስቲ በሙዚቃ።
አበባዬ ሆይ ባልንጀሮቼ ቁሙ በተራ፣